ሰላም ጤና ይስጥልኝ ውድ እየተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ክብር ይስፋ ለመድኃኒዓለም በጣም ደህና ነኝ። እናንተም በያላችሁበት ቦታ ሰላም እንደሆናችሁ ተስፋ አደርጋለሁ። ያው ጠፍቻለሁ፣ ቪዲዮ ቶሎ ቶሎ እየሰራው አይደለሁም። እንግዲህ እንደሚታወቀው ቤይሩት ባለው ጦርነት ለ3 ወር ያክል የቆየው ጦርነት ያው ከአንዱ ቦታ ወደ አንዱ ቦታ ስለሆነ አንዱ ቦታ ቪዲዮ ለመስራት ይመቻል፣ አንዱ ቦታ ደግሞ ቪዲዮ ለመስራት ስለማይመች በዛን አማካኝነት ቪዲዮ ቶሎ ቶሎ ለመስራት አልተመቸኝም ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ እንግዲህ ለ3 ወር ያክል የቆየው ጦርነት በዛሬው ዕለት ቆመ። የእሳት ቃጠሎ ይቁም ተብሎ በዛሬው ዕለት ቆሟል። ይህም ጦርነት ደግሞ የቆመው ለ9 ቀን ነው። ከ9 ቀን በኋላም ጦርነቱ ተመልሶ ሊነሳም ላይነሳም ይችላል። እሱን እንግዲህ እግዚአብሔር እሱ ቸሩ መድኃኔዓለም እመቤቴ ማርያም ነው የሚያውቁት ማለት ነው። እኛ አናቅም ማለት ነው። ምክንያቱም ጦርነት እንደሚታወቀው አንድ ወገን እኔ አሸንፊያለሁ ይላል፣ አንድ ወገን ደግሞ ለምን ተሸነፍኩ በማለት ብዙ ነገሮችን አሁን ራሱ ይሄ ጦርነት ራሱ ቆመ ከተባለ ጀምሮ እዚህ ሊባኖስ ያሉ ራሱ እኛንን ያሸነፍ ነው፣ እኛንን እንትን ያልነው፣ እኛንን የበለጥ ነው እያሉ ብዙ ነገሮችን reaction ኦችን ብዙ ነገሮችን እያሳዩ ነው። እና እግዚአብሔር አምላክ መጨረሻውን ያሳምርልን። እንግዲህ እስከ 9 ቀን ውስጥ ባሉት ደግሞ ያው ጥሩ እንቅልፍ ያላያችሁ ለ3 ወር ያክል ጥሩ እንቅልፍ ያላያችሁ ብዙ ወገኖች ልትኖሩ ትችላላችሁና እንግዲህ እግዚአብሔር አምላክ እሱ መጨረሻውን ያሳምርልን። ያው የሰው ልጅ በሕይወት ካለ ያልፋል። ያው የሞቱት ናቸው የማይመለሱት። ንብረትም ቢጠፋም ባይጠፋም የሄደ በህይወት ካለን ሁሉ ነገር ይገኛል ማለት ነው። እንግዲህ ያው በህይወት ያለን ያው እያሳለፍ ነው ነው የሞቱትም ሞቱ፣ ንብረትም የጠፋባቸው ጠፋባቸው። እንግዲህ እዛ ሀገር ያሉት ንብረት የጠፋባቸውም ያው ባሉበት ቦታ እንደተሰደዱ ናቸው። ንብረታቸውም ያልወደመ ቤታቸውም ያላቸው በዛሬው ዕለት እንግዲህ ወደ የቦታቸው ወደ አካባቢያቸው እየተመለሱ ያሉበት ሁኔታ ነው እና በጣም ከባድ ነው ያሉት ነገሮች። በተለይ በተለይ ዛሬ ሌሊት ሙሉ እንግዲህ የመጨረሻ የማጠቃለያም እንደሆነ አላቅም፣ በጣም የሚያስፈራ ሌሊት ነበረ። በጣም ከምላችሁ በላይ እንቅልፍ እኔ ራሱ እንቅልፍ ያጣሁበት ሌሊት ቢኖር ይሄ ሌሊት ነበረና ያው እግዚአብሔር ይመስገን አለፈ። አልፎም ደግሞ ይችን ቀን ይችን እለት አይተናል ማለት ነው። እንግዲህ ያው በዚህ በጦርነት ብዙ ንብረታችሁን ያጣችሁ ብዙ ወገኖቻችንም ያጣን ልንኖር እንችላለን። ያው መቼም እንግዲህ ምንም ማድረግ አይቻልም። ሁሉም ነገር የመጠሪያችን ጊዜ ከደረሰ ወደ እሱ ቤት ወደ ፈጣሪ ቤት የመጠሪያችን ሰዓት እና ጊዜ ከደረሰ መቼም ማንኛችንም ቢሆን ማንኛውም የሰው ልጅ ሲባል መቼም ቢሆን አይቀርምና ከሁሉም በላይ ደግሞ እግዚአብሔር ይመስገን ያው በህይወት ያለን አለን፣ በህይወትም የሌለን ደግሞ ነፍስ ይማር ብለን ማለፍ ነው። ሁሉም ነገር በሀገር ሲሆን ነው የሚያምረው። ሰርግም ሞትም በሀገር ነው ይባላል እና ቤተሰቦቻችን ሲተርቱ ማለት ነው። እና ስለ ሁሉም ነገር እንግዲህ ጅማሬ ሳይሆን ፍጻሜ እያሳምርልን ነው የሚባለው እና ስለ ሁሉም ነገር እግዚአብሔር መጨረሻውን ያሳምር። ምክንያቱም ብዙ ነገሮች ነው እየተካሄደ ያለው። ያው ጦርነት ሲባል ከአንዱ ቦታ ወደ አንዱ ቦታ ብዙ ንብረት በጦርነት ብዙ ነገር ህይወት ማጣት አለ፣ ንብረት ማጣት አለ። ይሄ የተለመደ ነው። ብዙ እዛ ሀገር ላይ ራሱ ከ5,000 ከዛም በላይ ነው ህይወት እየጠፋው። እንደገና ቁስለኛ አለ፣ እንደገና ንብረት ውድመት አለ፣ ብዙ ብዙ ነገር አለ እና ያው እንግዲህ ምንም ማድረግ አይቻልም። ስለ ሁሉም ነገር አለፈ፣ ያለፈ ነገር አለፈ ነው። ግን እኔ የታዘብኩት ነገር በቃ የሞቱትስ ንብረታቸው የወደመባቸውስ አሁን ላይ ጦርነቱ ቆመ ተባለ፣ ግን እነኛ ከየት ነው አሁን ተመልሰው የሚመጡት እላለሁኝ ማለት ነው። እና ጦርነት ምንም የሚጠቅመው ነገር የለም። የቆመ ቆመ ነው፣ የሄደ ሄደ ነው፣ ንብረቱ የጠፋበት ጠፋ ነው። ምንም የሚጠቅምና ምንም ነገር የለም ማለት ነው። እና ያው እንግዲህ እግዚአብሔር መጨረሻውን ያሳምርልን ነው የሚባለው። ቅድምም እንዳልኳቸው ይሄ ጦርነት እስከ መጨረሻ አይደለም ቆመ የተባለው ማለት ነው። እስከ መጨረሻ ሳይሆን ለ9 ቀን ነው።
ከ9 ቀን በኋላ ምሳሌ እነኛ እኔ ስማቸውን መጥራት አልችልም፣ ከአንደኞቹ ወገን ተቀሰቀሱ። ያው ተመልሶ እንደገና መነሳት እንደገና መነሳት ያለ ነው ጦርነቱ ማለት ነው። እና እስከ መጨረሻ ድረስ ተስፋ ማድረግ የለብንም፣ ግን ሁላችንም በሃይማኖታችን ጸሎትና ዱዓ ማድረግ አለብን ማለት ነው። ምክንያቱም ይህን ጦርነት አቁምልን ለሀገራችን አብቃን እያለን ሁላችንም ፈጣሪያችንን መማፀን እንጂ ያው የሰው ልጅ ሲባል ያው የሆነ ነገር ሲፈጠር የሆነ ደስታ የሆነ ስሜት ሊኖረው ይችላል በእርግጥ ማለት ነው። ግን እስከ መጨረሻ ድረስ ተስፋ ማድረግ የለብንም። ግን እግዚአብሔር የሆነ ፍንጭ ያሳየን አምላክ፣ እኛም በህይወት ያለነውን የሆነ ፍንጭ ያሳየን አምላክ አሁንም መጨረሻውን የሆነ ነገር እንደሚያመጣልን ተስፋ እናደርጋለን። ብዙዎች ተጨንቀን ብዙ ነገር ብዙ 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 ህይወት ያሳለፍን ብዙዎች ልንኖር እንችላለን እና እግዚአብሔር የጠበቀን ከብዙ ፈተናዎች ብዙ ስቃይ ያየንን ልንኖር እንችላለን። ያን ሁሉ አሳልፈን እዚችን እለት እስከዚህ ሰዓት ያደረሰን ፈጣሪ ስሙ ለሱ የተመሰገነ ይሁን ነው የሚባለው። እውነት ለመናገር እኔ በራሴ ራሱ በጣም ብዙ ነገሮችን አይቻለሁ። በተለይ እኔ አሁን ጦርነቱ ተካሄደበት ቦታ ባልሆንም ራቅ ብልም ግን ያው እዚህ ቦታ ሊፈጠር ነው፣ እዚህ ቦታ እንደዚህ ነው ሲባል ራሱ ከወዳ ከወዲህ መንከራተቱን አይቻለሁ ማለት ነው። እና ሲቃይ ከባድ ነው። በተለይ እንደዚህ እኛውም በሩቅ እንኳን ስንሰማው ምን ያክል ሲቃይ ምን ያክል ሰቀቀን እንዳለው አይቻለሁ ማለት ነው። እውነት እኛ ራሱ ከቤት እዛ ጎረቤት አሉ እነሱ የሚፈልጓቸው እና በአጋጣሚ እኔ ሰውዬ ጋር ስልክ ተደውሎ እንደዚህ እንደዚህ እዛ ቦታ ሊጥሉ ነው ምናምን ተብሎ የበቃ ልብስ እንኳን ሳንይዝ ነው ከቤት የወጣ ነው ማለት ነው። እና ብዙ ነገሮችን አይቼበታለሁ። አንዳንድ ጊዜ ችግር መፈጠሩ ያስተምራችኋል። ክፉን ደጉን ትለዩበታላችሁ፣ ዘመድ ባዳችሁንም ትለዩበታላችሁ። በዚህ ጦርነት ማን እንደጠየቀኝ፣ ማን ከጎኔ እንደሆነ፣ ማን አይዞሽ እንዳለኝ ራሱ ብዙ ሰው አይቼበታለሁ ማለት ነው። እና ስለ ሁሉም ነገር እግዚአብሔር ይመስገን አለፈ፣ ጨለማው አልፎ ብርሃንን ስላሳየን ስለ ሁሉም ነገር እግዚአብሔር ይመስገን ብዬ ሁሉንም እያሳለፍ ነው። ሁሉም አልፎ ነገ ጧት እኛም መልካም ጊዜ መጥቶልን ወደ ሀገራችንም ገብቶ አሁንም ደግሞ ጸሎታችን የሀገራችንም እንደዚህ ይቁም ተብሎ ሰላም ቢመጣልን እንደዚህ አይነት ነገር ቢሆን ይሄ ሁሉ ህዝብ፣ ይሄ ሁሉ እናቶች፣ ይሄ ሁሉ ህጻናቶች፣ ይሄ ሁሉ ነገር እየተፈጠረ ባላየን ነበረ። ግን ከጦርነት ምንም ትርፍ የለውም። ህይወትን ከማጣት ንብረትን ከማጣት ቅድምም እንዳልኳችሁ ውጭ ሌላ ምንም የምናፈራው ነገር የለም። ወገንን ዘመዴን ከማጣት ውጭ ምን የምናገኘው ነገር አለ? ምንም የምናገኘው ነገር የለም። እግዚአብሔር አምላክ ጅማሬ ሳይሆን ፍጻሜውን አሁንም ያምጣልን። ሁላችሁንም እግዚአብሔር ይጠብቃችሁ በያላችሁበት ቦታ ሁላችሁም ጸሎት አድርጉ። ተመልሶ ጦርነቱ እንዳይነሳ ብላችሁ ጸሎት አድርጉ እንጂ አሁን ብዙዎች አሁን እስከ መጨረሻ ቆመ የሚሉ አሉ። እስከ መጨረሻ አይደለም። በቃ ቅድምም እንዳልኳችሁ ደጋግሜ የምላችሁ ለ9 ቀን ነው ቆመ የተባለው እንጂ እስከ መጨረሻ ተደምድሞ አልቆመም። አሁን አንዳንዶቹ ከቀሰቀሱ ተመልሶ ጦርነቱ እንደሚነሳ ነው። ምክንያቱም ብዙ ቦታ አሁን እንደዚህ ቆመ ምናምን ተብሎ ብዙዎች ህይወት እየጠፋ ነው እና ብዙ ጊዜ ተስፋ እናድርግ። ፈጣሪ አሁንም ይጠብቃችሁ በያላችሁበት ቦታ። ለማንኛውም ለዚች ለጥቂት ቀንም ቢሆን ያው በድጋሚም እንኳን ደስ አላችሁ ልላችሁ እወዳለሁኝ። በጣም ከባድ ነው እውነት። ስለ ሁሉም ነገር አለፈ አለፈ ነው የሚባለውና እንኳንም አለፈ። ሲያልፍ እንደዚህ አልፎ ስናየው ያስደስታል ሁሉም ነገር እና እግዚአብሔር ይመስገን እንኳን አለፈ፣ እንኳንም ለዚህ ሰዓት፣ እንኳንም ለዚህ ዕለት፣ እንኳንም ለዚህ ቀን አደረሰን ብለን ሁላችንም ወደ ፈጣሪያችን መማፀን አለብንና ሁላችሁንም እዚህ ቤሩት ሊባኖስ ያላችሁ እንኳን እዚህን ሰዓት እንኳን እዚህ እለት አደረሳችሁ ልላችሁ እወዳለሁ። አሁንም ራሳችሁን ጠብቁ። ማለቴ ተረጋጋ ምናምን ብላችሁ ውጭ ላይ ምናምን እንትን ማለት የለባችሁ። ምክንያቱም አሁን ላይ ደግሞ ብዙ ንብረት የወደመባቸውም ስላሉ እናንተን የሆነ ቦርሳ ይዛችሁ ብር ይዛችሁ ምናምን ካዩዋችሁ እንትን ሊዳፈሯችሁ ስለሚችሉ ያው ጦርነት ሲመጣ ጦርነት ሲረጋጋ ደግሞ ወደ ሌብነት ምናምን ሊመጣ ስለሚችል ራሳችሁን ጠብቁ ልላችሁ እወዳለሁ።
ሁላችሁንም አመሰግናለሁ እስከ መጨረሻ ድረስ ስለተከታተላችሁኝ። Subscribe፣ like ማድረጋችሁን አትርሱ ማለት ነው። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። እወዳችኋለሁ።